የት ነው የምትሰበሰቡት? መሰብሰቢያችሁ
ለምን ያህል ጊዜ ያደረጉት?
Almost continuous ለአንድ ወር ዱላ ድብደባ ነበረ። የአንድ ወር ሙሉ ቀን በቀን ማለት ነው። ቀን በቀን ተራ በተራ እየገቡ
ሁሉ ጉዳት የደረሰባቸው
እንዴ በጣም። እኔ ራሴ normally ይሄ ተፈንክቷል፣ እዚህ ተፈንክቻለሁ ራሴ። ብዙ ሰዎች እግራቸው ነው ወንድም ተስፋዬ እግራቸው እስከሚደማ ድረስ፣ መሄድ እስከሚያቅታቸው ድረስ፣ ወርቅሻ አለ፣ ወርቅሻ ተፈንክቶ እና ቀላል አይደለም የነበረ። እህቶች እንደዛ ይደበደቡ ነበረ። ቶርች ይገርፉ ነበረ፣ እግርህን ጫማህን አስወልቀው ምናምን እና በእንደዛ አይነት ሁኔታ አሳለፍ። ከዛ በኋላ አሁን ፍርድ ቤት እንሄዳለን። በቃ ግማሾቹን እንትን ይሉና ይመልሱናል። እንደዛ እንትን ያልነው ብቻ ሳይሆን በሚቀጥለው በማግስቱ ከተማ ውስጥ ያሉት ክርስቲያኖች የተባሉት ከመንገድ ላይ ከመስሪያ ቤት ሁሉ ተሰብስበው ገቡ። ክርስቲያን የተባለው ከተማው ማለት ነው። ከመስሪያ ቤታቸው መንገድ ላይ ያሉትን ተመንገድ በስም ዝርዝር ማለት ነው፣ የት የት እንዳሉ ስለሚታወቅ ሁሉም ገባ።
በ1981።
81 ሁሉም ገባ። በቃ ገባ። እዛ ላይ በቃ ሁሉም ገብቷል። እኛ ሁሉም ገብቷል ብለን ስናስብ ደክመዋል ያልናቸው ሰዎች እነሱ ወንጌል ይሰሩ ነበር። በጣም የሚያስገርመው ሁሉም ስለገቡ እነሱ እነዛ ደብዳቤዎቹ ደግሞ ደብድበው ደብድበው ያዳምጣሉ። ማታ ያንን እነሱ ሌላ information የተላላክን መስሏቸው ካሴቱን ማለት ነው ሲሰሙ ስለ ዳግም ምጽአት ነው የሚሰበከው፣ ስለ ጌታ ኢየሱስ ክርስቶስ አዳኝነት ነው። ግማሾቹ እሱን እየሰሙ በጣም ይገረሙ ነበረ። እናገኛለን ምክንያት እናገኛለን ብለው የያዙትን ካሴት ሁሉ ሰሙ። ከዛ ግማሾቹ ደብድበው ሄደው ሌሊት ተኝተው አድረው ነበር። እኛ ከዚህ በኋላ አንደበድብም ብለው የወሰኑ ሰዎች ነበሩ፣ መርማሪዎች ማለት ነው። አንደበድብም ከዚህ በኋላ ሌሊት ስንሰቃይ ነው ያደርነው እነሱን በመደብደባችን እያሉ በጣም ይናገሩ ነበረ። ከዛ ምን ሆነ? ሶስት ቦታ ከፈሉን። ከአንድ ወር በኋላ ትንንሽ ያሏቸውን አያውቁም ያሏቸውን እነዚህ በሰው ተገፋፍተው ነው የተቀበሉት ወይም እንትን ያሉት ብለው ያሰቡትን በአንድ ወር ፈቷቸው። ከአንድ ወር በኋላ ማለት ነው። ከዛ ሁለተኛ step ላይ ደግሞ እኛ ነን ያለነው፣ ወጣቶች ነን። ከትልልቆቹ አገልጋዮች አሉ፣ በእድሜም ትልልቅ የሆኑት። ከዛ በታች ያለነውን ሁለተኛ ወር ላይ ፈቱን። ከዛ ሶስተኛው የመጨረሻው አገልጋዮች የነበሩት በሶስተኛው ወር ላይ ነው የተለቀቁት። እና ያን ጊዜ በዛን ጊዜ እዛ በቆየንባቸው ጊዜያቶች በክፍለ ሀገር ውስጥ ያሉትን ጠቅላላ እንትኖች አወቅናቸው፣ ባለስልጣናት ያው በየጊዜው እየመጡ እነሱም ስለሚያዩን ስለሚጠይቁንም እኔ እንደውም የኮሚሳራት ኃላፊ የነበር ሻለቃ ነበረ፣ እሱ ነበረ ይመረምረኝ የነበረውና በጣም የሚያስገርመው ጌታን ተቀበለ መጨረሻ ላይ። እና አዎ በመጨረሻ ላይ ጌታን ተቀብሎ እኔ እሱ ቤት ህብረት መሪ ሆንኩኝ። ቤተሰቡ ሁሉ ድኖ ማለት ነው እዛ ጎባ ላይ። ከዛ በኋላ ስንፈታ በየመንገዱ ማስቆም ጀመርን ባለስልጣኖችን። ይሄው እግዚአብሔር ፈታን፣ እግዚአብሔር እኮ ያድናል፣ ጌታ ኢየሱስ ክርስቶስን ተቀበሉ። ምክንያቱም ወጥቶልና ምን ያደርጉናል? መልሰው አያስሩንማ። ከዛ በኋላ በቃ ጓደኛ ሆኑ እየሳቁ ምን ሲሉ ብዙዎች በዛን ጊዜ ይደበድቡ ነው የነበሩ፣ ምን ይሉ የነበሩ ሻለቆች፣ ኮሎኔሎች፣ ምናምኖች ጌታን ያልተቀበለ የለም። በእውነት በጣም የሚያስገርመው ከሚደንቀን ነገር እና ከዛ በኋላ ከእስር ስንወጣ በቃ ወጣን፣ መስበክ ጀመር በመንገድ ላይ። ምክንያቱም ምንም አያደርጉንማ፣ ደብድበው ምንም ብለው ምንም ብለው ለቀቁን። ፍርድ ቤት ሄደን አንድ ቀንም እንትን ብለን መታችኋል ተብለን ከሳሽ ምናምን ተብሎ ጠበቃ ምናምን ተብሎ እንትን እንለቀቃለን። ሂዱ በቃ ለዛሬ እንባላለን። ምንም አንድም ነገር አልተባለ እና ሰዎች ነበሩ በእርግጥ ስለኛ የሚከታተሉ ሰዎች ከዚህ ከአዲስ አበባ ካሰላ እነ ጋሽ ታዬ ይመጡ ነበረ እና እነሱ ፍርድ ቤት ሄዱና እንዴት ነው ምናምን ይላሉ እና በእንደዛ ሁኔታ አሳለፍን። ከዛ ከወጣው በኋላ ከስር ከወጣው በኋላ ሲናና 2 እርሻ ምርምር አለ። እዛ ጊዜያዊ ስራ ያዝኩኝ። ጊዜያዊ ስራ እዛ ያስተዳድር ወይም ፕሮጀክቱን ይመራ የነበረው አሁን ዶክተር ነው፣ ዶክተር ኢያሱ ኤልያስ ይባላል እና እሱ ነበር የምርምሩ ኃላፊ እና ክርስቲያን ነው እና እሱ ቀጠረን። ያው በዛን ጊዜ ማትሪክም አልመጣልንም ነበረ። ስላልመጣልን እንትን መግባት ተቋም መግባት አልቻልንም፣ ዩኒቨርሲቲ መግባት አልቻልኩም ነበር እኔ ማለት ነው። እና አሁን የግድ ወደ ቤተሰብ መሄድ አልፈለኩም። የግድ ራሴ መቻል ስላለብኝ በቀን ስራ እርሻ ምርምር ውስጥ የቀን ስራ ጀመርኩኝ። እኔና እሸቱ ዘርጋው የሚባል ጓደኛ አለ። ሁለታችን እዛ ጀመር። ስንጀምር እየተመላለስን ነው እንትን የምንለው የምንሰራው። አንዳንድ ቀን ከሱ ጋር ከዚህ ከኤልያስ ጋር ከዶክተር ኤልያስ ጋር ኢያሱ ኤልያስ ጋር አብረን እንመጣለን። በሱ መኪና ማለት ከሲናና እርሻ ልማት፣ ሲናና ሁለት እርሻ ልማት አለ ከሮቤ በታች ማለት ነው። እሱ ጎባ ነው ቤቱ፣ ያው እኛም ጎባ ስለሆን ከሱ ጋር እንመጣለን። በሱ ሰርቪስ ማለት በሱ መኪና ይዞን ይመጣል። ጠዋት ይዞን ይሄዳል። እንደዚህ እያለ አሁን ደግሞ ይሄ ውትድርና አፈሳ ተጀመረ፣ መጣ። ብሔራዊ ሲመጣ ጊዜ ደበቁን። አንዳንዴ መንገድ ላይ ታፍሰህ ስለምትገባ እኔና አለማየሁን አንበርብረን እናቱ ደበቁን። እነ ወንድም ግሌ ቤት፣ ወንድም ግሌ ተከራይቶ የሚኖርበት ቤት ውስጥ አንድ ቀን በቃ ያው ቤት ውስጥ ዘግተውን አዋሉ። ከስራም ቀርቼ ማለት ነው። በዛን ጊዜ ደግሞ ሾኔ ላይ በዛም በስደቱ ጊዜ ሾኔ ላይ ነው ኮንፈራንስ የሚደረገው እና በዛን ጊዜ ኮንፈራንስ ተዘጋጅቶ ነበርና ኮንፈራንስ እንዳትሄድ ተብዬ ተከለከልኩኝ። የተከለከልኩበት ያው መንገድ ላይ አፈሳ ይወሰዳል ተብዬ ማለት ነው። አገልጋዮች ከለከሉኝ፣ መሄድ የለብህም አሉኝ። ተስማማሁኝ። አንድ ቀን ተደብቀነዋል። እስከ መቼ ተደብቄ እኖራለሁኝ አልኩና ስከለከል ወጣሁ። ሄዳለሁ በቃ እዛው ስራ ቦታ ማለት ነው ሄዳለሁ ብዬ ወጥቼ ልክ ይልማ ሙሳ ሆቴል ዝቅ እንዳልኩኝ መኪናዋ እዛ ጋር ቆማለች።
የምን መኪና?
የእቺ የምርምሩ መኪና፣ የኤልያስ የኢያሱ መኪና ማለት ነው። ከዛ ልክ እሷ ጋር ልደርስ ልገባ ስል መሀል ላይ ገቡና ቀበሌ ያዘኝ። ያለ ቀበሌ፣ ያውም እኔ ያለሁት 04 ቀበሌ ነው የምኖረው። 02ቶች ናቸው ይዘውኝ ወሰዱኝ። ውትድርና ማለት ነው። ከያዙ ቀበሌ ወሰዱኝ። ከዛ አስገቡኝ ወህኒ ቤት። ወህኒ ቤት ነው ገብተህ ከዛ ነው በቃ ተያዝኩኝ። ምንም ማድረግ አልቻልኩም። ምንም አማራጭ አልነበረኝም። አንድ ነገር አሰብኩኝ። እስከ መቼ ተደብቄ እኖራለሁ? በቃ ወንዶች የሚሄዱበት ቦታ ሄደን እንመጣለን። ምን ምን ይመጣል? ሄዶ ሰው በቃ ይመጣል፣ እኛም እንሄዳለን። ምንድን ነው ሰው አልኩኝ። ገባሁኝ። ከዛ ተያዝኩኝ። ከዛ ብር ሸለቆ ይዘውኝ ሄዱ። ብር ሸለቆ ማሰልጠኛ ነበረ። እዛ ገባሁኝ። ከዛ ሌሎችም ወንድሞች ነበሩ የተያዙ እንደዚሁ አንድ ሶስት ክርስቲያን ወንድሞች ተያዙ አብረን። እነሱም ከተለያየ ቦታ ያዙ። ግማሾቹ ከጃራ፣ ንጉሴ መርጊያ የሚባለው ከጃራ ተይዞ መጣ። አየለ ደፈረ የሚባለው ደግሞ ከሰልቃ አካባቢ ነው መሰለኝ፣ እሱ no ከ06 ተያዘና መጣ። ከዛ ገባን አብረን ይዘውን ብር ሸለቆ ገባን።
እንዴት ነበር የስልጠናው? እንዴት ነበር? ከዛስ በኋላ ያለው?
Okay፣ ስልጠናው በጣም የሚያስገርም ነው። እኔ ያው ተጠየቅን እንደሄድን ያው ብሔራዊ ነው የታፈስነው፣ ግን እዛ ስንገባ እኔ 12ኛ ጨርሼ ነበረ እና ያው በክፍል ነው የሚመድቡህ። መጀመሪያ 12ኛ ክፍል እንደዚህ እንደዚህ እያሉ ይደለድሉ ስለነበረ እኛን ደለደሉን። ከዛ በኋላ ጥያቄ ጠየቁን። መደበኛ ትሆናላችሁ ወይስ ብሔራዊ ትሆናላችሁ አሉ። ብሔራዊ 10 ብር ነው የሚሰጠው። በዛ አዎ ደሞዝ 10 ብር ነው የሚሰጠው። ወታደር 120 ብር ነው ቢያንስ። በዛን ጊዜ 120 ብር ጥሩ ነው ቢያንስ። እንዴ ጥይት እንግዲህ 10 ብርም 120 ብርም አትምርም። ቢያንስ በልተን እስካለን ድረስ በልተን እንሞትኝ መቼ ብሔራዊ ብንሆን መሞታችን አይቀርም፣ መደበኛ ወታደርም ብንሆን መሞታችን አይቀርም። ስለዚህ መሆን ያለበት መደበኛ መሆን አለብን ብዬ ወሰንኩኝ። ከዛ መደበኛ እንሆናለን ብለን ወሰን መደበኛ ገባን እና ከዛ እዛው ብር ሸለቆ ሰለጠን። 4 ወር እግረኛ ሰለጠን። እዛ በጣም የሚያስገርም በጣም ለራሴ የሚገርመኝ ነገር አለ እና እግዚአብሔር የሰጠኝ ሞገስ ለራሴ በጣም ይገርመኛል። ወታደር ቤት አንዱ ካጠፋ ሁሉም ነው የሚቀጣው። አንድ ሰው ካጠፋ ጓዱ ወይም ሻምበሉ በሙሉ ሊቀጣ ይችላል።
እና የማስቀጣት ተቀጥጬም አላቅም፣ normally ም ተቀጥቼ አላቅም፣ በግልም ተቀጥቼ አላቅም። ሁል ጊዜ ሲያጠፉ ያው ጅምላ ስለሚቀጣ አሰልጣኞቹ አለማየሁ ውጣ ይባላለሁኝ። ውጣ እየቀጣ ይሄንን ይከፍሉና ይሄንን በል ይሄንን እየቀጣ ይዘህ ሂድ ነው የሚባለው። አሰልጣኞቹ በጣም ይወዱኝ ነበረ። Still መረጃቸውን ሁሉ የሚያስተምሩበትን ሁሉ ለእኔ ነበር የሚሰጡት። እኔ ነው የሚይዘው። ትምህርት ደግሞ ያው military እዛ ውስጥ ይጠራጠሩ ነበር። ከዚህ በፊት አንተ military ገብተህ ነበር ይሉኛል። ይሄ አሰልጣኝ የሰልጣኝ አሰልጣኝ የሚባል አለ። ቶሎ የሚገባቸው ሰዎች ለሌሎቹ ያስተምራሉ እና መጀመሪያ ገለጻ ይሰጥና አሰልጣኞቹ ገለጻ ከሰጡ በኋላ ሁለተኛ እነዚህ የሰልጣኝ አሰልጣኝ የሚባሉ አሉ፣ ቶሎ active ሆነው የሚይዙት እና እነሱ ሰዎች እስቲ ገብቷቸዋል ብለው እንትን እዛ ምድብ ውስጥ ነኝ እና ሁልጊዜ እዛ ምድብ ውስጥ ስለሆንኩኝ immediate ይዛለሁ። ከዛ በኋላ አሰለጥናለሁ እኔ ራሴ። እና የትም ቦታ ብሄድ በማሰልጠኛ ውስጥ በጣም የሚገርም ማሰልጠኛ ስትገባ ያለህን ብር፣ ልብስህን፣ ሲቪል ልብስህን ትሰጣለህ። የኔ ብሬም አልተወሰደም፣ ልብሴም አልተወሰደም፣ አልወሰዱብኝም። እና ራሴ ጋር ነው የሚቀመጠው። እሁድ እሁድ ሲቪል ልብስ ለብሳለሁ። ሲቪል ልብስ ከለበስክ መውጣት ትችላለህ ከማሰልጠኛው። ሲቪል ልብስ ከሌለህ ግን ያው አይፈቀድም። እና እንደዛ ነበር። እኔ ችግር አልነበረብኝም። እዛ ውስጥም ኃላፊ ስለነበርኩ መጋቢ ባሻ ምናምን ነበርኩኝ።
ማሰልጠኛው ይህን ይመስላል። ከዛስ በኋላ ወዴት አካባቢ ነው ለግዳጅ የተመደባችሁት ወይስ እንዴት ነበር?
አዎ፣ ማሰልጠኛ ብር ሸለቆ ላይ ብቻ አይደለም የጨረስኩት። ከዛ እንደገና ለኮማንዶ ስልጠና ጦላይ ተላኩኝ። ከዛ ይሄኛውን የእግረኛውን እንደጨረስኩኝ ለኮማንዶ ስልጠና ጦላይ ገባሁኝ። እዛ ደግሞ ሌላ 6 ወር ስልጠና ነበረ። ስፓርታ 3 82 የሚባል ነበረ እና አንድ ሁለት የሚባል ነበረ። ስፓርታ 1፣ ስፓርታ 2፣ ስፓርታ 3 80 እና እዛ ደግሞ ሌላ ስልጠና ኮማንዶ ስልጠና ገባሁኝ። እዛ ደግሞ የኮማንዶ ስልጠና እንደገና ለ6 ወር ሰለጠንኩኝ። ከዛ እሱን እንደጨረስኩኝ ቀጥታ ወዴት ነው የሄድነው? ወደ ግዳጅ ነው የሄድነው። በዛን ጊዜ የመጀመሪያ ግዳጅ የሄድነው ደብረ ታቦር። አዎ፣ ደብረ ታቦር የመጀመሪያ ግዳጅ እዛ ነው የሄድነው።
በዛን ጊዜ በዛ አካባቢ ጦርነት
በዛ አካባቢ በጣም ከፍተኛ ጦርነት ነበረ። እዛ ሄድን። ከዛ ነው ከዛ በፊት እንትን ሄድ ነው እዚሁ ሰሜን ሸዋ ጁር፣ ከዚህ ከእንትን ከማሰልጠኛ እንደወጣን ጁር ነው የገባነው። እዚህ ሰሜን ሸዋ እዚህ ከደብረ ብርሃን አልፎ መንዲዳ ደነባ ብሎ በዛ ጁር የሚባል እዛ ላይ ነበር የመጀመሪያ ውጊያ የገባ ነውና እዛ ገብተን ከዛ በኋላ ነው እንደገና እንትን ይሄን ነው ደብረ ታቦር ሄድን። ከደብረ ታቦር እንትን ካባልን በኋላ ተመልሰን ከዛ ነው ሰሜን ይሄድ ነው። ሰሜን ምጽዋ ተያዘ ሲባል እዛ ተወሰዱ። ምክንያቱም ኮማንዶ ስለነበር ተወርዋሪ ነን። አንድ አንቀመጥም አንድ ቦታና ጦርነት አለ የተባለበት ቦታ ላይ እዛ ላይ ነው የምትሄደውና ልክ ይሄኛው ጋብ ሲል ያቺ ምጽዋ ተያዘ ሲባል እኛም አነሱና አስመራ። Normally የኔ መጀመሪያ የኔ ጦር የነበረው የት ነው መሰለህ ያረፈው? ዳህላክ ደሴት የሚባል አለ እንትን አስመራ ቀይ ባህር ላይ፣ አዎ። እና እዛ ነበረ ማረፍ የሚገባኝ። ልክ ሁለት አንዱ አውሮፕላን የመጀመሪያው ሄሊኮፕተር ሄዳ ስታርፍ ከዛ በኋላ ማረፍ አልተቻለም። ቦታውን ተቆጣጠሩት እና ማረፍ አልተቻለም። የኔ አውሮፕላን የት ያርፋል? አስመራ አረፈ። ከዛ በኋላ ከክፍሌ ጋር ተለያየሁኝ። ሌላ ክፍል ማለት በቃ አስተዳደርና ጥበቃ ሻለቃ ውስጥ ቀረሁኝ። እኔ አስተዳደር ውስጥ ገባሁኝ። እነዛ አንድ ሻምበል ሄዱ፣ እዛው አለቁ ሁሉም። በቃ almost በጣም የሚያሳዝኑ በዛን ጊዜ በጣም የሚያሳዝን ከ100 ምናምን 60 ሰው ነው የተረፈው። እና እዛ ማረፍ አልቻልንም። እኛ አስመራ አረፍን፣ ሌሎቹ መጣ። ከዛ በኋላ አስመራ ዙሪያ ምጽዋ፣ በቃ በዛ ደቀ መሃሪ ይህንን በተባለበት ቦታ ሁሉ እየዞርን ከሄድንበት እስከምወጣበት ድረስ አንድ ቀንም አንድ ቀንም ከውጊያ ውስጥ ሳልወጣ አንድ ቀንም።
በዚህ ሁሉ ውጊያ የመቁሰል አደጋ ገጥሞታል?
በጣም የሚገርም ነው። በጣም ምንም ምንም የደረሰብኝ ነገር የለም። ግን እንደዚህ ብዬ ነበረ፣ ከጦርነቱ አስከፊነት የተነሳ አስመራ ገባህ ማለት በዛን ጊዜ በምንም ተአምር ወደ መሀል ሀገር የማትመጣበት ጊዜ ነው። ቢያንስ ወይ እግርህ መቆረጥ አለበት፣ ወይ እጅህ መቆረጥ አለበት፣ ወይ ዓይንህ መጥፋት አለበት፣ ወይ ከፍተኛ አደጋ መድረስ አለበት እንጂ ተመልሰ የመምጣት እድል አልነበረም። እና እንደዚህ ብዬ ጸለይኩ። አንድ በተለይ የማረሳው መስከረም 1983 የማረሳው ቀን ነው። በጣም ብዙ ጓደኞቼ ያለቁበት፣ በጣም የምወዳቸው ልጆች የሞቱበት ቀን፣ የዛን ቀን በህይወት የማረሳው ነው። እና
ምን ተፈጠረ?
ያን ቀን በቃ ጓደኞቼ የሚባሉ ነገር በጣም መቀርባቸው ልጆች፣ አብረን የሰለጠን፣ አብረን ከክፍለ ሀገር ከባሌ ራሱ የመጣን በጣም ወዳቸው ልጆች ሁሉ አለቁ በጦርነቱ።
የት ቦታ ላይ ነው?
ደቀ መሀሪ የሚባል፣ ከዛ አፋልባ የሚባል፣ ከዛ አልፎ ደቀ መሀሪን አልፎ አፋልባ ግንባር የሚባል አለ። እዛ ግንባር ላይ ነበርና ሰው ሁሉ አለቀ። ተስፋ ቆረጥኩኝ እና አንድ ልጅ ጥይት አይኑን መታችው። እየዘፈነ ነው የመጣው፣ ደስ ብሎት ማለት ነው።
ወደ መሀል
ያው በቃ ይሄዳል። አሁን አንድ አይኑ ጠፍታለች እና ቀናሁኝ እኔ ራሴ።
ምን ነበር ጸሎቱ?
ጸሎቴ ጌታ ሆይ ወይ አንድ አይኔ ትጥፋ ወይ አንድ እግሬ ይቆረጥ።
ለመመለስ።
ለመመለስ ጌታ ሆይ በቃ ጸሎቴ ነበር፣ አንድ አይኔ ትጥፋ በቃ። ምክንያቱም በቃ አንድ አይኔ ያልኩበት አንድ አይኔ ካልጠፋ መምጣት አልችልም፣ አንድ እግሬ ካልተቆረጠ መምጣት አልችልም። በቃ አስከፊ አሰቃቂ ነበር ጦርነቱ። እንደዛ ብዬ ጸለይኩኝ። ጌታ ሆይ በቃ የምታየው በጣም አጠገብህ ሰው ዛሬ አብረህ ቁርስ በልተህ ወይ ምሳ በልተህ ለራት ላትገናኝ ትችላለህ። እና አስከፊ ነበረ እና ያንን ሰቆቃ ማየት በጣም እንትን ይላል። እና እዛ ግን እዛም ሆኜ እንደዛ በነበርኩበት ጊዜ ክርስቲያን መሆኔ ይታወቃል። ወታደር ውስጥ ሆኜ ማለት ነው ያውቃሉ። እና አዛዦች የራሱ ምንም አይሉኝም። ጦሩ ራሱ በደንብ ስለሚያውቅ እኔ ጋር ሲጋራ የሚያጨስ ሰው የለም እኔ ፊት፣ መጠጥ የሚጠጣ ሰው የለም እኔ ፊት፣ እኔ ፊት ቁማር የሚጫወት የለም። በቃ አለቆቼ እንኳን ይፈሩኛል።
በክርስትና?
አዎ፣ በክርስትና አዎ።
ቦታ ምንም የደረሰበት?
ምንም ነገር የለም። ምንም በክርስትና ምክንያት ምንም የደረሰብኝ ማንም ጸልያለሁ ለራሴ ማለት ህብረት የምታደርገው ከማንም ጋር የለም። አስታውሳለሁ አንድ ልጅ ነበረ፣ አብረንም ጸልየን አይመችም፣ መጸለይም አትችልም። ያው ለግል ትጸልያለህ፣ ምን ትላለህ። ግን በዛን ጊዜ ሁሉ እግዚአብሔር ከኔ ጋር ነበረ። በጣም የሚያስገርም እግዚአብሔር በብዙ ሞገስ ባለቆቼ ፊት ሞገስ ይሰጠኝ ነበረ። እኔ ከተናገርኩት ውጭ ማንም ምንም አያደርግም። ጦር ውስጥ ሰው ካጠፋ እኔ ጋር ነው ይዘው የሚወጡት። አለማየሁ ይህንን ሰው ምከር ተብዬ ነው በቃ። ከዛ በኋላ እኔ ጋር ከሚመጡ ሌላ ጋር ቢሄዱ ይሻላቸዋል።
እግዚአብሔር ይመስገን። እስቲ ወደ መጨረሻው እንሂድና ከዚህ አስከፊ ጦርነት እንዴት ወጡ?
Okay፣ በጣም የሚያስገርመው እሱ ነው። ከዛ በኋላ ደግሞ ያለው ይሄ ሁሉ እያለ እኔ እንደሚበተን ጦሩ እንደሚበተን እግዚአብሔር ተናገረኝ። በጣም የሚያስገርም ለብዙ ሰው ተናገርኩኝ፣ እዛ ለማያምኑት ማለት ነው፣ አብረውኝ ለጓደኞቼ እና እንደዚህ ብዬ እነግራቸዋለሁ፣ ይሄ ጦር ይበተናል፣ አለማየሁ አብዷል እያሉኝ፣ ይበተናል፣ ይሄ ጦር ይበተናል። እና አንድ ጓደኛ ያለ የጋሰራ ልጅ ነው፣ ሹካራ በቀለ ይባላል። በጣም የቅርብ ጓደኛዬ ነው። እና ብራችን ራሱ አንድ ጋ ነው የምናስቀምጠው እና ለሱ ቤተሰብ እንልካለን፣ ምናደርጋለን። የኔም እልካለሁ፣ ግን አይደርስም። የኔም አልደረሰም፣ ልኬ ልኬ አልደረሰም ለቤተሰብ የኔም። እና እንዲህ አልኩት፣ ሽኳራ ከዚህ ቀን ጀምሮ ብርህ እንዳታጠፋ አስቀምጥ፣ እኔ እናንተ ደግሞ በአንድ መንገድ አንወጣም፣ ጦሩ ይበተናል አልኩት። ብር ከዚህ በኋላ ባንክ ወስደህ ወይም ጨምሩልኝ እንዳትል አልኩት። እሺ ያለና ከዚህ በኋላ አልጨምርም አለ።
እና ለብዙ ለብዙ አለቆቼ ሁሉ ነገርኳቸው። በጣም ምናልባት እንደው ምናልባት ይህንን መልእክት እንደው ሲሰሙ ቢኖሩ በጣም ቢያዩ ደስ ይለኛል። በጣም ምናፍቃቸው ሰዎች አሉ በዛን ጊዜ አብረውኝ የነበረው፣ በተለይ አስር አለቃ በዛን ጊዜ እንትን ነበርን።
የት ቦታ ነበራችሁ በዛን ጊዜ?
በዛን ጊዜ ይሄ ሲሆን እዛው ደቀ መሀሪ አካባቢ ነን የነበር ነው። ስናገር normally almost ከ6 ወር በፊት ነው ማለት እኔ መናገር የጀመርኩት።
ይሄ እንደዛ ማለት ራሱ ከፖለቲካ አንጻር
ከባድ ነው፣ ከባድ ነው። ግን ሰው ስለሚወደኝ ምንም ብናገር እኔም በፖለቲካ የሚጠመዘዝ የለም። እኔ እንደዚህ ያደረገ ተብዬ የሚወነጅለኝ የለም። አዎ፣ የሚወነጅለኝ የለም ማንም። እኔ ዕቃዬን አስቀምጬ የትም ቦታ ያለማየሁ ነው በሏቸው ነው የምልህ። ማንም አይነካም የኔን ነገር። እና እኔን በክፋት የሚፈልገኝ ሰው ስላልነበረ ምንም ብናገር ወደ ፖለቲካ የሚጠመዝዘው አልነበረ።
እንዴት ነበር ወደ መጨረሻው?
በዚህ መሀል እኔ ታመምኩኝ። ከተወሰነ ጊዜ በኋላ ወደ መጨረሻው አካባቢ ደርግ ሊወድቅ ወይም መንግስቱ ሊወጣ አንድ ወር እሱ ግንቦት ነው፣ እኔ ሰኔ ውስጥ ታመምኩኝ። ቢጫ ወባ ታመምኩኝ።
ግንቦት፣ ሚያዝያ?
ሚያዝያ ማለት ነው። ሚያዝያ ላይ ታመምኩኝ። ሚያዝያ ላይ ታመምኩና ሆስፒታል፣ አስመራ ሆስፒታል ገባሁኝ። ለአንድ ወር ሆስፒታል ውስጥ ተኛሁኝ። ቢጫ ወባ ታምሜ ማለት ነው። እና ቻው የሚባል ሆስፒታል፣ መስከረም 2 ወይም ቻው ይባላል አስመራ ውስጥ ገባሁ። እዛ ተኛሁ። አንድ ወር ተኛሁና በቃ እዛ መተኛት ምንም treat የሚያደርግ የለም። የምትፈልገውን ያመጡልሃል። በላህም አልበላህም ማንም እንትን የሚያደርግ የለም። እኔ ቢጫ ወባ ነኝ። ወባ ደግሞ እህል ሲሸትህ ገና ሲሸትህ ገና ሳይመጣ ነው የሚሸትህና ያንን እንደዛ እያልኩ ራሴን treat ማድረግ ጀመርኩኝ። ምክንያቱም ማንም ሰው እንትን ስለማይለኝ አንድ ክፍል ውስጥ ስምንት ሰዎች ተኝተናል። ራሴን treat ማድረግ ጀመርኩ። እየበላሁ ቢያስመልሰኝም እየበላሁኝ እያስመለስኩኝ እየበላሁ እያስመለስኩኝ ከዛ በኋላ ወደ ማገገም ጀመርኩኝ። ከዛ በኋላ ዶክተሩን ዶክተር እኔ በቃ ከሆስፒታል መውጣት አለብኝ ብዬ በግድ በግድ ወጣሁ ከሆስፒታል። በቃ ከሆስፒታል ወጥቼ ማገገሚያ የሚባል አለ። ከሆስፒታል ከወጣ ማገገሚያ የምትገባ ወደዛ ተላኩኝ። እዛ ቢያንስ ጓደኞችህ ታገኛቸዋለህ። Military ዎች እዛው ደህና የሆኑ፣ ያው የኛ ቀሪ ክፍል ስለሆነ እዛ ሰው ታገኛለህ። እዚህ ግን የታመመ ሰው ነው ያለው አብሮ፣ ማንም ማንንም አያውቅም። ማንም ማንንም መርዳት አይችልም። በዛን ጊዜ ደግሞ ጥሩ የተቁላላ ወጥ ይሸትሃል። ማን ይገዛልሃል? ማንም። እና ወደ ማገገሚያ ወጣሁኝ። መቼ ነው ይሄ የሚሆነው? ግንቦት 12። ግንቦት 12 ከሆስፒታል ወደ ማገገሚያ ተላኩኝ። ማገገሚያ ሲሄድ ማንን አገኛለሁ መሰለ? ንጉሴ መርጊያ ታሞ እሱም እዛ ማገገሚያ ገብቷል። ከሆስፒታል ወጥቶ እዛ በፊት አብረን መጣን ያልኩህ ወንድም ማለት ነው። ትምህርት ቤትም አብረን ነበር እና ሲመጣ እሱ እዛ ታሞ አገኘሁት። ክፍላችን ለብቻ ለብቻ ስለነበረ እሱ ሶስተኛ ሻለቃ ውስጥ ነው አገኘሁት። ከዛ ታሟል። ወይኔ አልኩኝ። ከየት መጣ አሞኝ? ተገናኘን እዛ ማገገሚያ ውስጥ። ከዛ በ12 በ13 መንግስት ወጣ ተባለ። ልክ 6 ሰዓት ላይ ነው ዜና የተነገረው።
ግንቦት 13።
ግንቦት 13 ማለት ነው። ከዛ ንጉሴ መጣና እንደዚህ አለኝ፣ አለማየሁ አለኝ፣ ወይ ምን ይሻላል መንግስቱ እኮ ወጣ አለኝ። እንደዚህ ነው ያልኩት። እግዚአብሔር ይመስገን፣ እግዚአብሔር መልካም ሊያደርግ ነው። የዚችን የጥፍሬን ያህል አልጨነቅም አልኩት። የዚችን የጥፍሬን ያህል አልጨነቅም፣ እግዚአብሔር መልካም ሊያደርግ ፈልጎ ነው አልኩት። ከዛ ይሄ ያለ እንግዲህ አስብ፣ አንድ ወር ሆስፒታል ተኝቻለሁኝ። በአንድ ወር ውስጥ ምግብ አልተመገብኩ እንደሚገባ። ልክ በ13 እንትን አልኩኝ፣ 14ን ውዬ በ15 ወደ ግንባር ተላኩኝ። ያን ጊዜ እኛ ጦር የነበረው የት ነው? እሱ ምጽዋ ደንጎሎ፣ ታይታይ ደንጎሎ የሚባል አለ፣ ማህበር የሚባል በዚህ በምጽዋ ወደ አስመራ መግቢያ ማለት ነው። ከምጽዋ ወደ አስመራ መግቢያ ማለት ነው። በዛ መስመር ላይ ነበረና እዛ ተላኩኝ። ታውቃለህ እንግዲህ አልዳንኩም፣ አላገገምኩም። ከሆስፒታል ነው የወጣሁት። በዚህ እንዳለ ወጣሁ፣ ተላኩኝ ወደ ግንባር። በቃ ምንም አማራጭ የለም፣ ሁሉ ነገር እየተበላሸ ነው። ስለዚህ እዚህ ማገገሚያ ውስጥ መቆየት የለብም ተብዬ መሳሪያ ተሰጥቶኝ ሄድኩኝ። በ15 ማታ ላይ ደረስኩኝ እዛ። ከዛ ይሄ ጓደኛ ያልኩ ይሄ ሽኳራ ምልህ ጋሰራው ልጅ ተቀበለኝ።
ያው ለወር ተለያይተናል። በጣም ደስ አለ። ከዛ በኋላ ያን ቀን ልብሴን በፊት የነበረኝ አዳዲስ ልብስ ለበስኩኝ። ፋቲክ፣ አዲስ ፋቲክ አውጥቼ ለበስኩኝ። ጫማ አዲስ አደረግኩኝ እና ልክ በዛው ምሽት ማለት ነው ወደ ኋላ ውጡ ተባለ። ወዴት? ወደ አስመራ። አስብ፣ ከአስመራ መጥቼ ተመልሼ ወደ አስመራ ማለት ነው። ሂዱ የተባልነው በእግር ነው የምንሄደው። ይሄ ኳራ ምልህ እንትን ውስጥ ነው፣ ድርጅት ውስጥ ነው የሚሰራው። ድርጅት ማለት ይሄ ቀለብ ምናምን እና መኪና አላቸው እነሱ እና እናንተ እንዳትሄዱ ተባለ። እኛን ማለት ነው። እኛ እግረኞች ስለሆን እንዳትሄዱ አስተዳደርና ምናምን ይመጣሉ ነው አለኝና ና መኪናው ላይ ውጣ አለኝ። ኤኒትሬ ላይ ይዞኝ ወጣ። ይሄ ጓደኛዬ ማለት ነው። ወጣን። ከዛ ሌሊቱን ሙሉ እንደገና ወዴት? ወደ አስመራ ተመለስን። አስመራ ቡልኮ ላይ፣ አስመራ መግቢያ፣ አስመራ ቡልኮ የሚባል አስመራ መግቢያ ላይ ማለት ነው። ከምጽዋ አስመራ መግቢያ ላይ ደረስን ጠዋት ላይ። አሁን ጠዋት ላይ ውዝግብ ተፈጥሯል። አሁን በቃ ይሄ ነገሩ ተበላሽቷል፣ ሁሉ ነገር ተበላሻሽቷል። አሁን ጦሩ እንዴት እንደሚወጣ በሚዲያ ምናምን ምናምን ይላል እና ግራ ግብት ያለው ነው። እንዴት እንደሚሆንም አታውቅም። ግራ የተጋባ ጊዜ ነውና almost እንግዲህ ነጋ፣ 3 ሰዓት ሆነ። ብዙ በቃ ሬዲዮ ነው የምናዳምጠው፣ በሬዲዮ ነው የሚባለው እና ከዛ እንግዲህ እዛው መኪና ላይ ነን ያለነው፣ ኤኒትሮ ላይ ነን ያለነው። እንትን ተጭኗል ምናምን፣ ቀለብ የጦሩ ቀለብ እዛ ላይ ነው ያለው፣ እኛ መኪናው ላይ ነው ያለነው። እኔ እና እሱ ጎን ለጎን ነን እና ከዛ በኋላ አለማየሁ አለኝ። ወይ አልኩኝ። ሽንቴን ወርጄ ልሽና አለኝ። አትሽና እንዳትወርድ አልኩት። እንዳትወርድ እዚሁ ላይ ባይሆን እዚሁ ላይ ሆነና ሽና ወደ መሬት አልኩት። አይ አንተ ደግሞ ምናምን አለና ከፊታችን ባህር ዛፍ ነበረ። ዘለለና እዛ ባህር ዛፍ ውስጥ ሽንቱን ሊሸና ወረደ። ሲወርድ ልክ እሱ ወርዶ እዛ ሲደርስ እኔ መኪናው ላይ እንዳለ ከባድ መሳሪያ መካከላችን ወደቀ። መኪናው ተመታ፣ ያለሁበት መኪና ተመታ። መሀላችን ትልቅ ጭስ፣ ትልቅ መሳሪያ ነው የወደቀው። ከዛ በኋላ ከመኪናው ላይ ወረድኩኝ። እኔ ወደ አንድ ፊት፣ እሱ ወደ ሌላ ተበታተን። ሁሉም ወዳገኘው በቃ። ምክንያቱም አንድ ነገር ነበር። Normally ጦሩ ተሸንፎ እግዚአብሔር ብቻ ያው እግዚአብሔር የለሽ ስለነበረ እንትኑ ያንን ለመበቀል እግዚአብሔር የተነሳበት ጊዜ ይመስለኛል። ምንም ሳይኖር ሰው ፍርሃት፣ ጦሩ ታጥቆ ፍርሃት፣ በቃ ሁሉም ባገኘበት ሩጫ ጀመረ። ምንም እኮ የለም ከኋላ የሚተኮስ ነገር። ከዛ በኋላ ነው ተኩስ የተጀመረው። ግን ሁሉም ያ መሳሪያ ከወደቀ በኋላ ተበተነ ሁሉም በየአቅጣጫ። እኔም ወደ አቅጣጫ ወዳገኘሁት፣ ሁሉም ወዳገኘበት ተበተነ። ከዛ ዝም ብለን ወዳገኘንበት ሩጫ ጀመር። አብረውን የነበሩ የኛ ክፍል ልጆች አብረን እንሰራ የነበረው፣ አብረን እንትን የነበረው አብረን መሮጥ ጀመር። መሮጥ ነው፣ ወዴት እንደምንሮጥም አናውቅም። Just ደግሞ አሁን ወደምንሄድበት ቦታ አናውቀውም። ቦታውን ራሱ ወደዛ አልነበርንምና፣ በዛን አካባቢ አልነበርንምና ወደ በረሃው ነው ለካ እየሄድን ያለ ነው። በቃ ከኋላ መሳሪያ ይተኮስብናል፣ ታንክ ይተኮስብናል፣ ካሊበር ይተኮስብናል። እየተደበቅን በየድንጋይ ውስጥ ስንሮጥ አራት ልጆች አብረን ወጣን። አራት አብረን የነበርን የምንታወቅ እዛው አንድ ሻምበል ውስጥ የነበር ሮጥን። ስንሮጥ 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 ውለን ወደ ከሰዓት በኋላ የሆነ እንትን ውስጥ ተደበቅን። በቃ ቀኑን ሁሉ ስንሮጥ ነው ያልነው። ደከመና አሁን እንግዲህ ሁሉም በየራሱ መንገድ ሄደ። ምን ይሻላል? አሁን እንግዲህ እኛ ነን የቀረነው፣ ሁሉም ተበትኗል። አሁን አራታችን ከዚህ በኋላ እንግዲህ አንዳችን አንዳችን እየቀበርን ነው የምንሄደው፣ የሞተውን እየቀበርን፣ ምክንያቱም ለቤተሰብ ለመናገር የተረፈን እንደዛ እያልን መሄድ ስንችል አንድ ቦታ ስንደርስ አንደኛው ልጅ faint ሰራ። በቃ ምንም ማድረግ አልቻልንም። አልሞተም አልሞተም። ትተነው እንዳንሄድ ደግሞ ራሱን ሊያጠፋ ይችላል። ከዛ በኋላ ማድረግ ያለብን መሳሪያውን ወሰድንና መሳሪያውን ፈታታንና ጣልነው፣ ራሱ እንዳይገል ማለት ነው። በቃ ጌታ ከረዳ ተነስና ና ብለን ሄድን። ምንም ማዳን ስለማንችል፣ ማንንም ማዳን ስለማንችል ስንሄድ መሸብን። አንድ ወንዝ ውስጥ ደረስን። ምንም አልያዝንም። እንግዲህ አስብ፣ እኔ አንድ ኮቾሮ ይዣለሁ። አንድ ሺህ ኮቾሮ ማለት አራት፣ ከዛች ውጭ ማንም ምንም የያዘ የለም። ያችን አንድ አንድ ኮቾሮ ተከፋፈል በላን።
አንድ ቦታ ስንደርስ፣ አንድ በዛ በጨለማ ስንሄድ አንድ ቦታ ስንደርስ ሌሎች ክፍሎች ደግሞ እንደዚህ የሸሹ ሌሎች ሶስት ሰዎች፣ አሁን አራተኛው ቀረ፣ ሶስት ሆነ። ሌላ ሶስት ሰዎች መጡ። ስንደርስ አንድ ቦታ የምንሄድበት ያው ስለማናቅ ፈንጅ የተጠመደበት ቦታ ላይ ደረስን። እዛ ላይ ስንደርስ ማን ቀድሞ ይሄድ? አሁን ተፋጠጠን። እነዛ ሶስቱ ሌላ ክፍል ናቸው፣ እኛ ሶስታችን ሌላ ክፍል ነን። አንተ ቅደም፣ አንተ ቅደም፣ አንተ ቅደም፣ እዛው ልንጫረሰው።